ሰላም ጤና ይስጥልን። የተከበራችሁ የቱዴይ መረጃ ቤተሰቦቻችን፣ በያላችሁበት የዓለም ክፍል ሁሉ ሰላም፣ ጤና፣ ፍቅር እንዲበዛላችሁ እየተመኘሁ አሁንም እንዲሁ ከሀገር ውስጥና ከመላው ዓለም የተሰሙትን እጅግ ሊደመጡ የሚገባቸውን ወሳኝ እንዲሁም ሰበር የሆኑ መረጃዎችን በማጠናቀር ወደ እናንተ ይዤ ብቅ ብያለሁ። እናንተም ክቡራን አድማጮች ለጥቂት ደቂቃ እስከ ፍጻሜው አብራችሁኝ በመቆየት እነዚህን ወሳኝ የሆኑ መረጃዎች እንድታደምጡኝ እየጋበዝኩኝ ቻናላችንን subscribe በማድረግ ቤተሰብ ይሁኑ እያልኩኝ ለሰዓቱ ወዳጠናቀርኩላችሁ ዝርዝር መረጃ በቀጥታ የማቀና ይሆናል። እስከ ፍጻሜው አብራችሁኝ ቆዩ። ዩክሬንን የሚያደባዩት ድሮኖች የሚያመርቱት ህጻናት መሆናቸው ተረጋገጠ። በዩክሬን ሰማይ ላይ ያለ ከልካይ እየተመላለሱ የጫኑትን ቦምብ የሚያዘንቡ የሩሲያ ሰው አልባ አውሮፕላኖችን የሚያመርቱት በ9ኛ ክፍል ተማሪዎች መሆኑ ተነገረ። በመከላከያ ሚኒስቴር የሚተዳደረው ዝቬዝዳ የቴሌቪዥን ቻናል በቪዲዮ ይዞት በመጣው ዘገባም በአስራዎቹ ዕድሜ ውስጥ በሚገኙ ተማሪዎችና ወጣት ሰልጣኞች የሩሲያ ፋብሪካዎች በዩክሬን ላይ ጥቃት ለማድረስ የሚችሉትን የጥቃት ድሮኖች እየገጣጠሙ አሳይቷል። በታታርስታን ሪፐብሊክ አላቡጋ facility ውስጥ በኢራን የተነደፉ እጅግ ዘመናዊ የሚባሉትን ሻሄድ 136 ሰው አልባ አውሮፕላኖችን፣ በሩሲያ ውስጥ ጀነራልስ በመባል የሚታወቁትን በሺ የሚቆጠሩ የ9ኛ ክፍል ተማሪዎች እና በአካባቢው የሚገኝ የፖሊቴክኒክ ትምህርት ቤት በመጡ የኮሌጅ ሰልጣኞች ታዳጊዎች እንደሚመረቱ ተገልጿል። በፋብሪካው ውስጥ ያለው ባነር የሶቪየት ሳይንቲስቶችና የሶቪየት አብዮተኛ ኩርቻቶቭ፣ ኮሮሌቭ እና ስታሊን በእኛ ውስጥ ይኖራሉ የሚል ሰንደቅ ይነበባል። እንደ ዩሮኒውስ ዘገባ የታታርስ ፋብሪካ በ2025 የመጀመሪያ አጋማሽ ላይ 18,000 ሰው አልባ ድሮኖችን በማምረት አስረክቧል። ይህም ሩሲያ በዩክሬን ላይ ለምታደርገው ጥቃት ድሮኖች ከግማሽ በላይ ይሸፍናል። የውትድርና ተንታኞች ኮራንድ ሙዚካ ሰው አልባ አውሮፕላኖቹ ስድስት የተለያዩ ማሻሻያዎችን በማድረግ ለዩክሬን አየር መከላከያ ስርዓቶች ለመለጠፍ አዳጋች እንዳደረጋቸውም ተናግሯል። ሩሲያ በያዝነው ክረምት በዩክሬን ላይ የምታደርገው የሰው አልባ አውሮፕላንን ጥቃት ያጠናከረች ሲሆን በዚህ ወር መጀመሪያ ላይ በአንድ ምሽት ሪከርድ የሆነ 728 ሰው አልባ አውሮፕላኖችን አምርታለች። እንደ ሞስኮ ታይምስ ዘገባ ከሆነ የታታርስታን ባለስልጣናት በመከላከያ ምርት ውስጥ በአስራዎቹ ዕድሜ ውስጥ የሚገኙ ወጣቶችን ስራ መደበኛ ለማድረግ እየሞከሩ ይገኛል። ለዚህም የ14 ዓመት፣ የ16 ዓመት ዕድሜ ያላቸው ተማሪዎችን መቅጠርና ታዳጊዎች በአደገኛ አካባቢዎች እንዲሰሩ ለማስቻል የሩሲያ ሰራተኛ ሕግን ማሻሻልን እንዲደረግበት ጥያቄ ቢያቀርብም ነገር ግን ሁለቱም እርምጃዎች በመብት ተሟጋቾችና የሕግ አውጪዎች እየተከራከሩ ይገኛሉም ተብሏል። አሜሪካ ራሷን ከዩኔስኮ አገለለች። አሜሪካ ከተባበሩት መንግስታት የትምህርት፣ የሳይንስና የባህል ድርጅት ዩኔስኮ ራሷን ማግለሏን ይፋ አደረገች። የአሜሪካ መንግስት አገሪቱን ከዩኔስኮ ማግለል ያስፈለገው ከዚህ በላይ ዩኔስኮ መደገፍ አያስፈልግም በሚል መሆኑን አሳውቋል። የዩኔስኮ ዋና ዳይሬክተር አድሪ አዙላይ የአሜሪካ ውሳኔ የተጠበቀ ነውም ብለዋል። አዙላይ ፕሬዚዳንት ዶናልድ ትራምፕ አሜሪካን ከዩኔስኮ በድጋሚ ለማውጣት በመወሰናቸው እንዳሳዘናቸውም ገልጸዋል። ምንም እንኳን የሚያሳዝን ቢሆንም የሚጠበቅ ነበረ፣ ዩኔስኮም ለዚህ ዝግጅት አድርጓል ሲሉም አክለዋል። ፕሬዚዳንት ዶናልድ ትራምፕ በመጀመሪያው የስልጣን ዘመናቸው አሜሪካን ከዓለም ጤና ድርጅት አባልነት በማውጣታቸው በተጨማሪ ሀገራቸውን ከዩኔስኮም አባልነት አንስተውም ነበረ። ጆ ባይደን በአውሮፓውያኑ 2021 ስልጣን ከያዙ በኋላ እነዚያን ውሳኔዎች በመሻር አሜሪካን ወደ ዩኔስኮ፣ ወደ ዓለም ጤና ድርጅት እንድትመለስ አድርገውም ነበር። ዩናይትድ ስቴትስ ለዩኔስኮ ከሚቀርበው አጠቃላይ በጀት 8% ያህሉን ትሸፍን እንደነበርም ፍራንስ 24 ዘግቧል። ሐምሌ 8 2017 ዓ.ም ጀምሮ የተከሰተው የአፋር ክልሉ የኤርታሌ የእሳተ ገሞራ ፍንዳታ እስካሁን አልቆመም። መሬት መንቀጥቀጥ እየተከሰተ መሆኑን የኩስራዋድ ወረዳ ሰመራ ዩኒቨርሲቲ ገልጸዋል። ከኤርታሌ 25 ኪሎ ሜትር የምትገኘው የኩስራዋድ ቀበሌ ሊቀመንበር አቶ ሀጂ አሊ የእሳተ ገሞራ ፍንዳታው አልቆመም፣ አንዳንዴም ይንቀጠቀጣል፣ ጭስም አለው። እስካሁን በሰዎች የደረሰ ጉዳት የለም፣ ፍንዳታው ግን አለ ሲሉም ተናግረዋል። ከፍተኛ የፍንዳታ ድምፅ እንደሚሰማ፣ መሬቱ እየተናደ ወደ ውስጥ መግባቱ እንደቀጠለ መሆኑንም አስረድተዋል። አንድ ቀን ይቆማል፣ ሁለት ቀን ይፈነዳል፣ መሬቱ እየሰጠመ እየጨመረ ሂዷል ሲሉ ክስተቱ ያለበትን ሁኔታ ገልጸዋል። የፍንዳታው ቦታ ከመኖሪያ ቦታ ርቀት ቢኖረውም በቅርብ ርቀት ያሉ ነዋሪዎች ንብረታቸውን ትተው መሄድም ፈተና ስለሆነባቸው እንጂ በፍንዳታው ስጋት እንዳደረባቸው ሊቀመንበሩም አስረድተዋል። የሰመራ ዩኒቨርሲቲ የጂኦሎጂ መምህርና ተመራማሪ ኖራ ያኒሚኦ በበኩላቸው አደጋው ባለመቆሙ አሁንም ብናኝ እየመጣ የመሬት መንቀጥቀጡም እየተከሰተ ስለመሆኑ ከአካባቢው ባለስልጣናት መረዳታቸውን ተናግረዋል። ሰሞኑን በቦታው ተገኝተው በነበረበት ወቅት ከፍተኛ የአመድ ብናኝ እየወጣ እንደነበረም ገልጸዋል። ብናኞቹ መጀመሪያ ቀይና ጥቁር ሆነው ነበር የሚወጡት፣ እየቆየ በሄደ ቁጥር ደግሞ ወደ ነጭ እየተቀየረ ነበረ። ከስር ተራራውን እየበላ ሲያልቅ ከላይ ያለው እንዳለ collapse ነው የሚያደርገውም ብለዋል። በፍንዳታው የሚወጣው ብናኝ አንዳንዴ የተወሰነ ደቂቃ፣ አንዳንዴ ደግሞ ለረጅም ሰዓት እንደሚቆይም ገልጸዋል። በቦታው በነበሩበት ወቅት አንድ ቀን ከቀኑ 11 ሰዓት እስከ 2 ሰዓት ድረስ ሳያቋርጥ በጣም ከፍተኛ የሆነ ጭስ ነው የሚወጣው የነበረው ሲሉም አስታውሰዋል። ፍንዳታው በዚህ የሚቀጥል ከሆነ የአስጊነቱ ደረጃ ከፍ ሊያደርገውም ይችላል ያሉት ተመራማሪው ከኤርታሌ የወጣው ash እስከ አፍዴራ ይሸት ነበረ ሲሉ የነገሩን ሰዎችም አሉ። እሳተ ገሞራ ፍንዳታ ሲፈጠር ከአደጋው ባሻገር ይዞት የሚመጣው በረከት አለ ይባላል። ይህ ከምን አንጻር ነው ለሚለውም ጥያቄ ትክክል ነው። እሳተ ገሞራ ወደ ላይ ሲወጣ የተለያዩ ማዕድናትን ይዞ ሊወጣ ይችላል። ስለዚህ አንዳንዴም በረከት ይሆናል ሲሉም ገልጸዋል። የጤና ባለሙያዎች የተለያዩ የመብት ጥያቄዎችን በማንሳት እያደረጉት ባለው እንቅስቃሴ ሳቢያ ባለፈው ወር ታስሮ የነበረው በባህር ዳር ፈለገ ግዮን ሆስፒታል የማህፀን ጽንስና ስፔሻሊቲ ዶክተር ዳንኤል ፈንታነህ ከእስር መፈታቱን ቤተሰቦቹና ጤና ባለሙያዎች አረጋግጠናል ብለዋል። ቤተሰቦቹና ጤና ባለሙያዎች በሰጡት ማረጋገጫ ዶክተር ዳንኤል በ15 ሺህ ብር ዋስ ዛሬ ተፈቷልም ብለዋል። አንድ የቅርብ ቤተሰቡ ዋስትና ነው የተፈቀደው፣ ጠዋት ዋስትና ፍርድ ቤት ወስኖ ስለነበር ከሰዓት በኋላ 10 ሰዓት አካባቢ ከማረሚያ ቤት ወጥቷል ሲሉም ገልጸዋል። ጤና ባለሙያዎችና የታሳሪው የእስር ባልደረቦችም ዶክተር ዳንኤል ከእስር መፈታቱን ገልጸው ከእንቅስቃሴው ጋር በተያያዘ የታሰሩ ሁሉም ጤና ባለሙያዎች በሚባል ደረጃ ከእስር እንደተፈቱ ከመንግስት በኩል እየሰራችሁ ጠይቁ በተባሉት መሰረት እየሰሩ የጥያቄዎቻቸውን ምላሽ እስከ መስከረም እየጠበቁ እንደሆነ ገልጸዋል። ከእንቅስቃሴው ጋር በተያያዘ ታስረው ከነበሩ ባለሙያዎች መካከል ዶክተር ዳንኤል ህዝብ አሳምጿቸው በሚል ደህንነቶች ተይዞ ታሰረ መባሉም ይታወሳል። የኢትዮጵያ ንግድ ባንክ ከ7 ቢሊዮን ብር በላይ አጭበርብረውኛል ባላቸው በ14 ግለሰቦች ላይ ክስ መሰረተ። ሁለቱ የደህንነት አገልግሎት ሰራተኞች ናቸውም ብለዋል። የኢትዮጵያ ንግድ ባንክ ከ7 ቢሊዮን 735 ሚሊዮን ብር አጭበርብረውኛል ባላቸው በ14 ግለሰቦች ላይ ክስ ተመሰረተ። ክስ ከተመሰረተባቸው ግለሰቦች መካከል ሁለቱ የብሔራዊ መረጃና ደህንነት አገልግሎት ሰራተኞች መሆናቸውንም አስታውቋል። አድራሻቸው አዲስ አበባ መሆኑ የተገለጹ የደህንነት ተቋሙ ሰራተኞች ንጉሴ እምሩ ጉሪኖና መሐመድ ነጋሽ ገሰሰ ቅጽል ስም ዋለልኝ የተባሉ መሆናቸውን በክሱ ላይ ተጠቅሷል። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ጸረ ሙስና ወንጀል ችሎት የቀረበው የክስ ዝርዝር እንደሚያሳየው ባንኩ ለመሰረተው ክስ 20 የሰውና 24 የሰነድ ማስረጃዎችን አቅርቧል። ከ14ቱ ተከሳሾች ውስጥ 13ቱ በእስር ላይ ይገኛሉ ተብሏል። የክሱ መዝገብ እንደሚያስረዳው ተከሳሾቹ በዋና ወንጀል አድራጊነትና ስልጣንን ያለ አግባብ መገልገል ከባድ የሙስና ወንጀል ነው የተመሰረተባቸው። ውድ ቤተሰቦቻችን ለዛሬ የያዝንላችሁን እዚህ ላይ ቋጨን። Like፣ share፣ subscribe፣ comment በማድረግ ለቻነላችን ድጋፋችሁን መስጠት እንዳትዘነጉ። ከሌሎች መረጃዎች ጋር በድጋሚ የምንመለስ ይሆናል። እስከዚያው መልካም ቆይታ።